አልፈልግም። በቃ እቃውን ብቻ ይዤ
እኔም ጭቅጭቅ ስለማልፈልግ እኮ ነው። ልጅቷ የት እንዳለች ተናገር። በቃ እሷ የሚገላግል ሰው እንደሌለ አስታውስ። ገብቶሃል? አሁን የት እንዳለች ተናገር ነው እያልኩ።
እኔ አላቅም የት እንዳለች። ባቅ ለምን አልነግርህም እንዴ?
ሁሉንም ነገርማ ከኔ በላይ ስለምታውቅ እኮ ነው። ሁሉንም ነገር ከኔ በላይ ስለምታውቅ ነው እኮ አሁን እንትን እያልኩ ያለው።
ሰላም ሰላም፣ እንዴት ናችሁ? ውድ የሳሚዮ ዩቲዩብ ቻናል ቤተሰቦቻችን፣ እኔ ያለው እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬም ደግሞ እንደተለመደው በአዲስ ቪዲዮ ተመልሼ መጥቻለሁ። እንግዲህ ያው በባለፈው ቪዲዮ እንዳያችሁት የባሮክ ቻናል ላይም የተለቀቀውም አለ፣ እኔ ላይም የተለቀቀ አለ። ያው ያለንበት ሁኔታ ጥሩ አይደለም። ሳሚን ለሕግም ለማቅረብ ሞክሬ ነበር፣ ግን ያም ነገር አልተቻለም። እኛ ሀገር እንግዲህ እንደምታውቁት ነው ኢትዮጵያ ላይ ያለው ነገር በሕግ ዙሪያ ማንኛውም ሰው ይህን ያክል ጥፋት ከሌለበት ወዲያው ገብቶ ወዲያው ነው የሚወጣው። እጁ ረጅም ሰው ምናምን ደግሞ ከሆነ እንደዛው ነው። ገንዘብም ካላችሁ በቃ አለ አይደለ ብዙም እስር ቤትም የምትቆዩበት ምናምን ሁኔታ አይኖርም እና ለዛም ያው ሳሚ እንግዲህ ወዲያው ነው የወጣው። እንዲሁም እኔ ቤት ራሱ ከመድረሴ ብዙም ደቂቃዎችን አልፈጀም፣ ወዲያው ነው የደረሰው ከኋላዬ እና እሱን ነገር ለጊዜው ትቼዋለሁ። ያው በህግ ምናምን ሳሚን የመጠየቁን ሁኔታ ማለት እና እንግዲህ ያው ዛሬ ደግሞ ተመልሼ የመጣሁት እሙ ደውላልኝ ነበር እና እቤት የለችም፣ ከቤት ወጥታለች። እና ምንድን ነው ያለችኝ ደውላ እቃ ከቤት እንዳመጣላት እና ያው በዙሪያ እንደምታውቁት ማንም የለም። እሚትም ያው የራሷ ችግር አለባት፣ ዮኒም ደግሞ እንደዛው እና ማንም ለእሷ የሚደርስላት ስለሌለ ከጎኗ ምናምን እኔ ነኝ እዚህ ጋር በቃ እየረዳኋት ያለሁት። ሐኪም ቤትም ስትሄድ የሆነ የሚያስፈልጋትም ነገር ካለ እማቀብላትም ምናምን እኔ ነኝ እና ደውላ ዛሬ ያው እቃ እንዳቀብላት ፈልጋ ነበረ እና የባሮክን ልብስ እንዳቀብላት ነበር የፈለገችው። የት እንደምትሄድ ለእኔም አልነገረችኝም። በእርግጥ ምንም መረጃውም የለኝም። እዚህ ቦታ ሄዳለሁ፣ እዚህ ቦታ ሄዳለሁ አይደለም ያለችኝ እና ዝም ብላ ነው በቃ እኔ ከቤት ወጥቻለሁ እና እቃዬን እቃ አቀብለኝ፣ የባሮክ እቃዎች ናቸው ያሉበት ሻንጣ ነው እና ሻንጣው እሱን እንግዲህ ለመውሰድ ነው የመጣሁት። ሰሞኑን ያለው ነገር ምንም ደስ አይልም። በዙሪያቸው ሰርኬ ጋርም ባለፈው ሄደው የተፈጠረው ነገር ጥሩ አልነበረም። የተፈጠረ ችግር አለ እና እንዳልኳችሁ ሰርኬ ጋር ሄደው ትንሽ ችግር ተፈጥሯል። ደውላ ነበር የነገረችኝ እና በሱም ነገር ደስተኛ አይደለችም። ብቻውን እኔን ያለችኝ እቃዬን አቀብለኝ ነው እና ማለት አሁን የሰርኬ ጋር ሄደው የተፈጠረውን ችግር በቪዲዮ record አድርገውት ነበር እና ድንገት እነሱ ቻናል ላይ ከተለቀቀ ያው ግራ እንዳትጋቡ በሚለው ነው እዛኛው ቻናል ላይ ስታዩት እና እያለች ምናምን እንዳትሉ ነው። አሁን እኔ እቃዋን ላቀብላት ነው። እርግጠኛ ነኝ እሱ አለ እሱ አለ ብላኝ ነው የላከችኝ። ቤት እሱ ይኖራል። ያው ሌላም ችግር እንዳይፈጠር ምናምን ነው ቪዲዮ record የማደርገው እና ብቻ አብራችሁኝ ተከተሉኝ፣ እንግባ፣ ሄደን እቃውን እንቀበለው የባሮክን ልብስ እና ያው እንግዲህ ዛሬ እንኳን በእናታችሁ በሰላም ብፋታው ደስ ይለኛል። ከእሱ ጋር ችግር መፍጠሩ ራሱ ሁሌ በጣም የሚያስጠላ ነገር ነው። እናንተም comment ላይ እንዳላችሁት ነው። እና እንግዲህ family ያው ገብቼ ልብሱን ለማውጣት ሞክራለሁ እሺ ካለኝ ከሰጠኝ። እና በአብዛኞቻችሁ comment ላይ የምትሉትንም እያየው ነው። በባለትዳር ለምን ትገባለህ? በባለትዳር መሀል የራሳቸውን ችግር ይፍቱ። እና እኔ አሁን በዚህ ዙሪያ ማለት ልላችሁ የምፈልገው ነገር የእናንተ ማለት የእናንተ family ብትሆንስ አሁን ወይ አሁን እንደዚህ ብለህ የጻፍከው ሰውዬ comment ላይ እህትህ ብትሆንስ ምን አይነት ነገር ትወስን ነበር? እና ግዴታ በደም ምናምን መተሳሰር አይኖርብንም ለሰው ለማሰብ ማለት እና እኔም እንደ እህቴ ነው ማየትም እንደዚህ አይነት ነገር ሲያደርግባት እሱ እያደረገው ያለው ነገር ልክ አይደለም። እዛ ጋር ከሰርኬ ጋር ልጅ ወልዶ ምናምን እሷን ከእንደገና እንደዚህ አይነት ሁኔታ ውስጥ መክተቱም እና ያለው ነገር ልክ ስላልሆነ እኔ ደግሞ ያንን ነገር አይቼ ዝም ማለት አልፈልግም። በኋላ እነዚህ ሰዎች የሆነ ነገር ችግር ተፈጥሮባቸው መሀላቸው ገብተን ዋይ ዋይ ከማለት አሁን ቀደም ብለን እሱንም ማስተማር ባለብን መንገድ መክሰስም ካለብን ማሳሰብም ካለብን እንደዛ ነው እንጂ ዝም ብለን ማየት የለብንም። እና ለዛም ነበር ባለፈው የከሰስኩት family። ብቻ እንግዲህ ካስከፋችሁም sorry ለማለት ነው። በዚሁ እንግባና አሁን እቃችን እንቀበል። እኔ ነኝ።
ዛሬ ችግር ልፈጥር አይደለም የመጣሁት። በተረጋጋ መንፈስ አዋራኝ። በቃ በስነ ስርዓት እንደ ወንድ ልጅ ሁሌ መዛዛትም ይሰለቻል ለተመልካች። እኔ ልካኝ ነው የመጣሁት። ስለዚህ በተረጋጋ መንፈስ አዋራኝ ና።
ምን ፈልገህ ነው?
ልካኝ ነው።
ማን ነው የምትልክህ? ማነች የምትልክህ?
ኧረ ይሄን አስቀምጠው በእናትህ። እሙ ልካኝ ነው።
እኮ ለምንድን ነው የምትልክህ? እሷ የት ነው ያለችው?
እሷ የለችም። ደውላልኝ ነው የነገረችኝ።
ምንድን ነው እሱ የምትነግረኝ? እኔ ውጪ ጠዋት ላይ ውጪ ወጥቼ እስክመለስ ድረስ ቤት አልጠበቀችኝም። የት ሄዳ ነው?
የለችም። የት እንደሄደች አልነገረችኝም። ብቻ የሆነ እቃ ልካኝ ነው። እቃ እዚህ ያላት መሰለኝ። የት እንደሄደች ለእኔም አላውቅም። እኔ አሁን የመጣሁት እቃውን ለመውሰድ ነው።
የት እንደሄደች እንዴት አታውቅም? እንዴት አታውቅም?
እኔ እንጃ፣ እኔም አላውቅም። ደውላ ነው ያለችኝ። ምን አውቃለሁ። ስለዚህ እቃ ካለ ስጠኝና።
ጤነኛ አይደለም እንዴ? የት ሄዳ ነው እያልኩ እኮ ነው። ያማ እንዴ?
እኔ አላውቅም። አምጣልኝ ብላኝ ነው እቃ። የምታውቅ ከሆነ አናስጠኝ።
ትመጣለች ብዬ እየጠበኩ ነው። ውጭ ላይ ወጣች መሰለኝ። ልጁም ሚቱም ሁሉም የሉም እዚህ።
እኔ እንጃ የት እንደሄደች። ደውላ እቃ ቀብለኝ።
የት እንደሄደች ካላወቅህ የምን እቃ ነው አምጣልኝ የምትልህ ታዲያ?
እቃ ቀብለኝ ብላኝ ነው። እኔ ምን አውቃለሁ? ምን እንደምታፈጠው። ይሄን ደግሞ አስቀምጦ።
እኔ ስራ እየሰራሁበት ስለሆነ ነው እንጂ ለአንተ መቼስ ቢላ አላወጣም እኔ።
ህግም ያልቻለ ሰው ነህ። እኔ ከአንተ ጋር አልጨቃጨቅም።
አርፈህ ብትቀመጥ ግን ይሻላል። ለሁሉም ነገር ታውቃለህ።
እሺ እቃውን ስጠኝ በእናትህ፣ ቸኩላለሁ።
አርፈህ ተቀመጥ፣ ልጨርስበት፣ ስራዬን ልስራ። ስራ እየሰራሁ ነው አይደል?
እኮ እሺ ስራና ቶሎ።
ስራዬን ልስራበትና እስከዛ ግን አፍን ዘግተህ ቁጭ ብትል አሪፍ ነው። ካልሆነ ሌላ ጣጣ ታመጣለህ፣ ሌላ ችግር ታመጣለህ።
እሷ ጊዜ የለኝም ቶሎ በል ብላኝ ነው። በእናትህ ሳንስ።
ሰውዬ ዝም በል ማለት አማርኛ አታውቅም?
እሺ ዝም እላለሁ፣ ግን ስጠኝ እኮ በክብር።
ጸጥ በል ማለት አማርኛ።
አንተ ለምን አይገባም? ሰው በክብር ሲያወራ ቆይ እቃውን ስጠኝና ሹልክ ብዬ ልውጣልህ። እኔ እኮ ሌላ ምንም ችግር አልፈልግም።
የምን ዕቃ ነው የምሰጥህ?
እቃ ቀብለኝ የባሮክን ሻንጣ ብላለች። የባሮክ ልብስ ያለበት ሻንጣ።
አቤት።
እንደዛ ነው ያለችኝ። እንግዲህ
የት ነች እሷ ያለችው? የት ነች?
አላውቅም።
ሰው ለማሳሳት
ወይ ደውልላትና እንትን በል። እኔ እኮ ለምን
ሰውን ለማሳሳት ጥረት እያደረግክ ነው። ና የት ነው የምትሄደው?
ስጠኝ።
ምን ፈልገህ እንደመጣህ ተናገር። የት እንዳለች።
የባሮክን ይኸውልህ ደወለችልኝ። የት እንዳለችም አልነገረችኝም። እኔ የሆነ ቦታ ልሄድ ነው።
የት እንዳለችማ በደንብ አድርገህ ነው የምትነግረኝ።
አላውቅም።
በደንብ አድርገህ ነው የምታውቀው። የት እንዳለች በደንብ አድርገህ ነው የምታውቀው። የት እንዳለች ሳታውቅ እንዴት ነው እሱ እቃ የምትልክ?
አላውቅም።
የት አግኝታ?
ደውላ ማንም የለም ቤት፣ እሱ ደግሞ አይሰጠኝም እቃ አቀብለኝ አለች።
የት ልታቀብል? ከዛስ የት ልታቀብላት ነው?
እኔ አላውቅም። እስቲ ደውል።
ስለዚህ ታገኛታለህ ማለት ነው። ሲጀመር ባለፈው እንደዛትከው ነይና ከኔ ጋር እንሂድ ምናምን ስትላት ስለነበር፣ አብረን እንሂድ ምናምን ስትላት ስለነበረ በራስህ ላይ ሌላ ጣጣ ሳታመጣት ብትናገር ጥሩ ነው።
ጭቅጭቅ አልፈልግም። በቃ እቃውን ብቻ ይዘህ መምጣት ነው።
እኔም ጭቅጭቅ ስለማልፈልግ እኮ ነው።
እኮ ታዲያ ለምን አላውቅም፣ እውነት አላውቅም።
ልጅቷ የት እንዳለች ተናገር። በቃ እሷ የት እንዳለች ተናገር።
በቃ ደወለችልኝ ና አቀብለኝ እቃዬን የባሮክን ሻንጣ እኔ የሆነ ቦታ ደርሼ ልመጣ ነው ያለች።
እንዴት ነው የማታውቀው? አሁን ታውቃለህ፣ አንድ ነገር እወቅ፣ የሚገላግል ሰው እንደሌለ እወቅ፣ አስታውስ።
ምን እሱ እንትን ነው
ገብቶሃል? እሱን ተው።
እና
የሚገላግል ሰው እንደሌለ እንደ በፊቱ። እኔ እኮ ሁለት ወንድ ለምን አምስት ወንድ ሆናችሁ አትመጡም?
እኔም አልፈልግም። እኔም አንተ ጋር መደባደብ አልፈልግም።
ችግር የለብኝም። ገባህ አይደል? አዎ፣ ማትፈልግ ከሆነ አሁን የት እንዳለች ተናገር ነው እያልኩ ያለው።
እኔ አላውቅም የት እንዳለች። ባውቅ ለምን አልነግርህም እንዴ?
የት እንዳለች ሳታውቅ ነው እንዴ ዕቃ ና ውሰድ የምትልህ ታዲያ?
እኔ አላውቅማ። ታዲያ ካልነገረችኝ በምን ላውቅ እችላለሁ? እቃውን ብቻ አቀብለኝ፣ ከዛ በኋላ እመጣለሁ። ይዘህ ስትወጣ።
የት ልትሄድ ነው እሷ? የት ልትሄድ ነው ዕቃ የምትልህ?
አላውቅም።
ጠዋት ነበረች አይደል እንዴ ቤት?
እሱን እኔ አላውቅም። አንተ አንድ ጊዜ ነበርኩ።
ሁሉንም ነገርማ ከኔ በላይ ስለምታውቅ እኮ ነው። ሁሉንም ነገር ከኔ በላይ ስለምታውቅ ነው እኮ አሁን እንትን እያልክ ያለው፣ እያወራ ያለው። ለእኔ ሳትነግረኝ መውጣቷንም አወቅ ማለት ነው። ለእኔ ሳይነገረኝ ገባህ አይደል?
እቃ ደግሞ የልጅ እቃ ደግሞ የልጅ ምኑ ነው ያለች? የልጁ ምንድን ነው ያለች? የልጁ ሻንጣና ቦርሳ የሚወሰደው እኮ ሰው መቆየት ሲፈልግ ወይ የሆነ ነገር ሲፈልግ ነው አይደል?
እንግዲህ አንተ ነው የምታውቀው። ምን ተጣልታችሁ
ምን አስበህ ነው ግን? ተናገር። የምትናገር ከሆነ ምን አስበህ እንደሆነ ደብቃ ከሆነ ተናገር።
እኔ አልደበቅኳትም።
ተናገር። ደብቅ። ይሄን ጥርስን ሳላራግፍልህ ብትናገር አንተ አርፈህ ተቀመጥ። እዛ ጥርስን
ልቀቀኝ እባክህ። በቃ እኔ እቃውን ስጠኝና ልውጣ። እኔ ከአንተ ጋር ጭቅጭቅ አልፈልግም።
ስለ እቃ መስጠት ከማውራታችን በፊት እሷ የት እንዳለች ብትናገር ጥሩ ይመስለኛል።
ገብቼ ራሴን ልውሰድ ካልሰጠኝ
እስኪ ጭራሽ ጓዳ መግባት ማማር እንዴ? ቤቱን ከኔ በላይ ማወቅ አማረ፣ ከኔ በላይ ማወቅ አማረ። ቤቱ ትልቅ ብዬ የእርጎ ዝንብ አትሁን፣ አትግባ ህይወታችን ውስጥ።
እቃውን ስጠኝ ነው ያልኩህ።
ሲቀጥል መክረ መክረ ጨቅጭቀ ከዚህ ጋር እንዴት ትኖራለሽ፣ እንዴት ከዚህ ጋር ትኖሪያለሽ ብለህ ጨቅጭቀሃት በግድ ከቤት አስወጥተሃት ነው አይደለ?
እና ከአንተ ጋር እንዴት ይኖራል? አይኖርም እኮ። አንተ እሷን እቃዬን ስጠኝና ልውጣ።
እሰጥሃለሁ፣ ጠብቀኝ። ትሰማለህ? እኔ እሷ ብትኖር ብትሄድ ማለት ነው የትም አትሄድብኝም። ገባህ አይደለ? አንተን ግን እንዴት ዋጋ መስጠት እንዳለብኝ ምንም ማስረጃ በሌለበት በራሴ ሰው በራሴ ካሜራ እያስቀረጽኩ ስታየው ደግመህ እስኪዘገንን ድረስ እያስቀረጽኩ በራሴ ካሜራማን እያስቀረጽኩ እኔ አንተን ዋጋህን ካልሰጠውና ሁሉንም ነገር ካላስወጣው ሳሚያት በላይ ከእሷ ጋር ያለህንም ግንኙነት ጭምር ነው የምጠይቅህ ማለት ነው።
እኔም እኮ እሰጥሃለሁ እኮ
ግን ለብቻ ነው አሳይሃለሁ። ካሜራ ስለያዝክ ብቻ የሆነ መረጃ እያያዝክ እንዲህ ከመሰለህ ተሳስተሃል። አሳይሃለሁ።
አሁን የመታኝ ራሱ ብልግና ነው። እኮ እሱ መንገድ
ዚፑን ተበላሽቷል። ዚፑን አሰራል። ያዝ በስ እንደዚህ አይንህን እንዳለ ድጋሚ ማለት ነው። ከዛ ግን መጠየቅ ባለብኝ መንገድ እጠይቅሃለሁ። ወስደህ አድርስላት። የት እንደምትሄድ ደግሞ እኔ ሁሉንም ነገር ማላጣራ እንዳይመስልህ ማለት ነው። ሲቀጥል ከአንተ ጋር ግን ካገኘኋት መሞቻህን ብቻ እወቅ። አስብሽም ይኸው ፈልጌ አብሬ ካገኘኋችሁ አለቀልህ።
ይሄን ራስህን መጀመሪያ ተቆጣ።
ውጣልኝ።
ከሰርኬ ጋር የምታደርጋቸውን ነገሮች ለምን ደግሞ አያገባኝም?
ዝም በል። ስለ ሰርኬ አያገባህም። ጸጥ በል ውጣ።
አንተም አያገባህም።
ስለ ሰርኬ አይመለከትም።
አንተም ስለማያገባህ።
አቤት ማነው አንተ? ቆይ እንትን ይሄን ውጣ በእናትህ ወደዛ ግስግስ።
ግስግስ
አይንህ እንዳለ
ዚፑ ራሱ አይሰራም።